የወላይታ የዳልጋ ከብት ብራንድን ለማሳደግ ሳይንሳዊ የአሰራር መርህን ተከትሎ እየሰራ መሆኑን የወላይታ ዩኒቨርሲቲ አስታወቀ። ወላይታ ሶዶ ዩኒቨርሲቲ በ2013 በጀት ዓመት ከ170 የሚበልጡ ችግር ፈቺ የጥናትና ምርምር ስራዎችን እያካሄደ ይገኛል። ከነዚህ ችግር ፈቺ ጥናትና ምርምር ስራዎች በግብርናው መስክ በእንስሳት እርባታ ላይ ትኩረት ካደረጉ የጥናትና ምርምር ስራዎች የወላይታ ስጋ ከብት የአደላለብ ስርዓትና የስጋ ጥራት መለየትና እውቅና እንዲኖረው የማስቻል የጥናት ፕሮጀክት አንዱ ነው። በወላይታ ልዩ የሆነውን ዳልጋ ከብት ርቢ ሳይንሳዊ ለማድረግ የሚያስችል ጥናት እየሰራ መሆኑን የወላይታ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ታከለ ታደሰ ገልጸዋል። የወላይታ ዳልጋ ከብት ስጋ በአይነቱ በጣዕምና በለዛው ልዩ ነው ያሉት ፕሮፌሰር ታከለ በዓለም አቀፍና በሀገር አቀፍ ደረጃ ልዩ መለያ ወይም ብራንድ እንዲኖረው ዘርፉ ከሚመለከታቸው አካላት ጋር በቅንጅት ሲሰራ ቆይቷል ሲሉ ተናግረዋል።
የእንስሳት በሽታን ከመከላከል አንጻር plus ደግሞ የወላይታ ስጋን brand አድርጎ ወደ ውጭ ከመላክ አንጻር ትልቅ ፕሮጀክት ከአየርላንድ ከሚገኘው ዩኒቨርሲቲ ኮሌጅ ደብሊን ጋር እየሰራ ነው ያለ ነው። ስለዚህ በሽታውን የመከላከሉ ስራ በሰፊው ይሰራል። Plus ስጋውን brand በማድረግ ደግሞ ከሀገር አልፎ ወደ ውጭም ለመላክ አሁንም በራዕያችን በ10 ዓመት እቅዳችን ራሱ የተቀመጠው ቴክኖሎጂ መር የግብርና ልህቀት ማዕከል መሆን ነው። ግብርና ላይ specially fishery ላይ ለመስራት አሳ ላይ፣ ሁለተኛው ደግሞ የእንስሳት ሀብት ላይ ከፍተኛ እንስሳት ሀብት ያለበት አካባቢ ነው። ስለዚህ በሽታውን መከላከሉ አንድ ስራ፣ ሁለተኛው ደግሞ ይህንን brand በማድረግ በማሸግ ወደ ሌሎች አገሮች ለመላክ እቅድ ተይዞ።
አርሶ አደሩ የተቀመመ መኖ በማዘጋጀት ሰፊ ሀገር በቀል እውቀቱን ተጠቅሞ የኑሮ መሰረቱን ለመገንባት ጥረት ቢያደርግም ዘርፉን በሳይንሳዊ መንገድ በመደገፍ ሀገራዊ እድገትና አካባቢያዊ ተጠቃሚነትን ለማረጋገጥ በሚያስችል መልኩ ለመስራት ርብርብ እየተደረገ ነው ብለዋል።
የወላይታን ስጋ brand ታሽጎ እንደ ቸኮሌት እንደ ጁስ ወደ ሌላም አካባቢ ኤክስፖርት ለማድረግ branding ላይ ሰፊ ስራ እየሰራ ነው ያለው ከዩኒቨርሲቲ ኮሌጅ ዱብሊን አየርላንድ ጋር በመሆን። አሁን አንድ ትልቅ ፕሮጀክት በአንድ ተመራማሪ PhD ተመራማሪ እየተሰራ ነው ያለው። ስለዚህ በቅርቡ ለይተን የወላይታ ስጋ ጣዕሙ ራሱ የተለየ ነው። Because አሞሌ ጨው ስለሚበሉ organic ነው። ሌላም ሌላም የሚሰጥ ነገር የለው። ሆርሞን አይሰጥም ለከብቶቹ። አጫጭሮች ናቸው። ስጋቸው ምርጥ ነው። ወላይታን አቋርጦ የሚሄድ ሰው ይህን ሳይነካ አያልፍም። ስለዚህ ስጋውን ራሱ brand ለማድረግ ሰፊ ስራ እየሰራ ነው ያለው።
የወላይታ ስጋ ጥራት በዝርያው፣ በአደላለብ ስርዓቱ፣ ከብቶች ከሚጠቀሙት መኖ እንዲሁም ከአየር ንብረት ጋር ቀጥተኛ ግንኙነት እንዳለው አሳውቀዋል። ዩኒቨርሲቲው ዘመናዊ ቴክኖሎጂን በማዘመን በሳይንሳዊ ጥናትና ምርምር ላይ ተመርኩዞ እየሰራ ያለውን ተግባራት አጠናክሮ በመቀጠል ሁለንተናዊ ኢኮኖሚያዊ ለውጥ ለማምጣት ብሎም የሕብረተሰቡን ተጠቃሚነት ለማረጋገጥ በትብብር እንሰራለን ሲሉ ፕሬዝዳንቱ ገልጸዋል።